Apple በዓለም ላይ በብዛት ከሚዘወተሩ ፍራፍሬዎች አንዱ ሲሆን ብዙ ጊዜ የጤና ምልክት ተደርጎ ይታያል። ነገር ግን apple ዝም ብሎ ጣፋጭ ፍሬ ብቻ አይደለም። በምግብ መፈጨት፣ በደም ስኳር፣ በአንጀት ባክቴሪያ፣ በቁስለትና በምግብ ፍላጎት ቁጥጥር ላይ ተጽዕኖ የሚያሳድር ባዮሎጂያዊ ንቁ ምግብ ነው። ስለዚህ በዛሬ ትምህርታችን የ apple አስደናቂ የጤና ጥቅሞች፣ በትክክል እንዴትና መቼ መመገብ እንዳለብን፣ እንዲሁም apple ን በፍጹም መመገብ የሌለባቸው ሰዎች በስፋት የምናይ ይሆናል። በተለይ መጨረሻ ላይ የምነግራችሁ apple ን ከቆዳው ጋር መመገብ ያለው ሚስጥር ለጤናችሁ ወሳኝ ነው። ለመሆኑ እናንተ apple ን ስትመገቡ ቆዳውን ልጣችሁ ነው ወይስ እንዳለ? ይህ ቀላል የሚመስል ምርጫ በሰውነታችሁ ላይ የሚፈጥረውን ትልቅ ልዩነት ለማወቅ እስከ መጨረሻው አብራችሁኝ ቆዩ። ሁሌም ለጤናችሁ ቅድሚያ የምትሰጡና መልካም ልብ ካላችሁ ቪዲዮውን like በማድረግ ይጀምሩ። ምክንያቱም የእናንተ like ይህ ትምህርት ብዙዎች ጋር ደርሶ ጤናቸውን እንዲጠብቁ ትልቅ ድርሻ ይኖረዋል። ለዚህ ቻናል አዲስ ከሆናችሁ ኢብራሂም እባላለሁ፣ clinical pharmacist ነኝ። YouTube ላይ ስለ ጤናቸው ማወቅ ፈልገው ከሚመጡ ጥቂት አስተዋይ ሰዎች አንዱ ስለሆኑ subscribe በማድረግ ቤተሰባችን ይሁኑ። በምናቀርባቸውም የጤና ትምህርቶች የራስዎንና የቤተሰቦን ጤና ይጠብቁ። ለብዙ ትውልዶች apple እንደ ፍጹም ፍሬ የሚታወቅ ዝና አለው። በቀላሉ የሚይዝ፣ ዋጋው ተመጣጣኝ፣ ለረጅም ጊዜ የሚቆይና በወላጆች፣ በመምህራን አልፎ ተርፎም በዶክተሮች በሰፊው የሚመከር ነው። ብዙ ሰዎች apple በማንኛውም ጊዜ በማንኛውም መጠን ያለምንም የጎንዮሽ ጉዳት ሊበላ የሚችል ምግብ ነው ብለው በማመን ያድጋሉ። ነገር ግን ስነ ምግብ በተለይም በሕክምና እይታ ሲታይ እንዲሁ ቀላል የሚሆንበት ጊዜ ጥቂት ነው። Apple ውሃና ጣፋጭነት ብቻ አይደለም። ከምግብ መፈጨት ስርዓት፣ ከደም ስኳር ቁጥጥርና ከአንጀት ባክቴሪያ ጋር ንቁ ግንኙነት ያላቸው ፋይበሮች፣ አሲዶች፣ ስኳሮችና የእጽዋት ውህዶችን ይዟል። በግንዛቤ ሲበላ apple ጤናን በለሰለሰ መንገድ ሊደግፍ ይችላል። ያለ ጥንቃቄ ሲበላ ግን በተለይም ከልክ በላይ ወይም ባልተገባ ሰዓት ለሆድ መነፋት፣ ለአሲድ መረበሽ ወይም ለደም ስኳር መዋዠቅ ምክንያት ሊሆን ይችላል። Apple ን በትክክል መረዳታችን እንደ ልማድ ሳይሆን እንደ እውነተኛ ምግብ እንድንጠቀምበት ይረዳናል። የ apple አስደናቂ ጤና ጥቅሞችን ስናይ apple በተለይ በፋይበር ይዘቱ በተለይም pectin በሚባለው የሚሟሟ ፋይበር ይከበራል። Pectin በምግብ መፈጨት ሂደት ውስጥ ውሃን በመምጠጥ የዝልግልግ ባህሪ ያለው ነገርን ይፈጥራል። ይህም የምግብ መፈጨትን ያዘገያል። ይህ ሂደት የሰገራ አካሄድን ለማስተካከል ይረዳል። ጠቃሚ የሚሆኑ የአንጀት ባክቴሪያዎችን ይደግፋል፣ እንዲሁም የሰገራን ይዘት ያሻሽላል። የምግብ መፈጨት መዛባት፣ መጠነኛ የሆድ ድርቀት ወይም ወጥ ያልሆነ የሰገራ ልማድ ላለባቸው ሰዎች apple ያለ ጫና ለስላሳ ድጋፍን ይሰጣል። ይህ ጥቅም ይበልጥ የሚገኘው apple ኡ ሳይጨመቅ እንደ ሙሉ ፍሬ ሲበላ ነው፣ ምክንያቱም ፋይበሩ ሳይሰበር ስለሚቆይ። Apple በተገቢው መጠን ሲበላ በደም ስኳርና በ metabolism ቁጥጥር ውስጥ ትልቅ ሚና ይጫወታል። Apple ተፈጥሯዊ ስኳር ቢኖረውም በውስጡ ያለው ፋይበር ስኳሩ ወደ ደም የሚገባበትን ፍጥነት ያዘገየዋል። ይህ ደግሞ ከተቀነባበሩ ጣፋጮች አንጻር ሲታይ የደም ስኳር ቀስ ብሎ እንዲጨምር ያደርጋል። የጣፋጭ ፍላጎታቸውን ለመቀነስ ወይም ቋሚ የኃይል ደረጃን ለመጠበቅ ለሚፈልጉ ሰዎች apple metabolism ን ሳያናጋ ጣፋጭ ፍላጎትን የሚያረካ አማራጭ ነው። ይህ ውጤት ይበልጥ የሚታየው apple ከምግብ ጋር ሲበላ ወይም ከፕሮቲንና ጤናማ ቅባቶች ጋር ተጣምሮ ሲወሰድ ነው። ቁስለትን መቆጣጠርና የህዋሳት ጥበቃ ሌላው የ apple ስውር ጥንካሬ ነው። Apple በውስጡ እንደ flavonoids እና polyphenol ያሉ የእጽዋት ውህዶችን የያዘ ሲሆን እነዚህም oxidative stress ን ለመከላከል ይረዳሉ። Oxidative stress ለህዋሳት እርጅና፣ ለደም ስር መወጠርና ለሰደደ ዝቅተኛ ቁስለት አስተዋጽኦ ያደርጋል። Apple እንደ መድኃኒት ባያገለግልም በአይነት በበለጸገ አመጋገብ ውስጥ ዘውትር መካተቱ በጊዜ ሂደት የሚከማቸው የ oxidative ጉዳት ጫናን ለመቀነስ ይረዳል። ለዕለታዊ ውጥረት፣ ለብክለት ወይም ለእንቅልፍ ማጣት ተጋላጭ የሆኑ ሰዎች ከዚህ ጥበቃ ይበልጥ ተጠቃሚ ሊሆኑ ይችላሉ። Apple በ fiber ና በእጽዋት ውህዶች አማካኝነት ለልብና ለደም ዝውውር ጤና ድጋፍ ይሰጣል። የሚሟሟ ፋይበር በቆሽት ውስጥ የኮሌስትሮል መምጠጥን ለመቀነስ ይረዳል። አንቲኦክሲዳንቶች ደግሞ የደም ስር ግድግዳዎችን ጤና ይደግፋሉ። ይህም በጊዜ ሂደት ለተሻለ የደም ዝውውርና ለልብና ደም ዝውውር ስርዓት ሚዛን አስተዋጽኦ ያደርጋል። እነዚህ ውጤቶች ቀስ በቀስ የሚታዩ ሲሆን የሚገነቡትም ከብዛቱ ይልቅ በቋሚነቱ በመመገብ ላይ ነው። ከአንጀት ረቂቅ ተዋሲያን አንጻር Apple እንደ prebiotic ምግብ ያገለግላል። በ apple ውስጥ ያለው ፋይበር ጠቃሚ ለሆኑ የአንጀት ባክቴሪያዎች ምግብ ይሆንላቸዋል። እነርሱም በበኩላቸው የአንጀትን ሽፋንና በሽታ የመከላከል ምልክቶችን የሚደግፉ ውህዶችን ያመነጫሉ። ጤናማ የአንጀት ባክቴሪያ መኖር ከተሻለ የምግብ መፈጨት፣ ከስሜት መረጋጋትና ንጥረ ነገሮችን በብቃት ከመምጠት ጋር የተያያዘ ነው። ይህ ጥቅም የሚዳብረው በዝግታ ሲሆን፣ apple አይነቱ በበዛና በእጽዋት በበለጸገ አመጋገብ ውስጥ ሲካተት ይበልጥ ይጠናከራል። Apple የምግብ ፍላጎትን ለመቆጣጠርና የክብደት ሚዛንን ለመጠበቅ ሊረዳ ይችላል። የፋይበር ይዘቱ የመጥገብ ስሜትን ይፈጥራል። እንዲሁም ጨጓራ ምግብን የሚያስወግድበት ፍጥነትን ያዘገያል። ይህም በምግብ መካከል ከመጠን በላይ መመገብ ልማድን ለመቀነስ ይረዳል። የምግብ ፍላጎታቸው በተፈጥሯዊ መንገድ ለመቆጣጠር ለሚፈልጉ ሰዎች apple ን በዝግታና በማስተዋል መመገብ ጠቃሚ ድጋፍ ነው። የቆዳ ጤናና እርጅናም በ apple አጠቃቀም በተዘዋዋሪ ይነካሉ። በ apple ውስጥ ያሉ antioxidant ኦች የቆዳ ህዋሳትን ከ oxidative stress ለመጠበቅ ይረዳሉ። የውሃ ይዘቱና ፋይበሩ ደግሞ የውስጥ የቆሻሻ ማስወገጃ መንገዶችን detox ን ይደግፋሉ። ይህ እርጅናን ባይቀለብስም ሰውነት የቆዳን የመለጠጥ አቅምና ጥራት በጊዜ ሂደት እንዲጠብቅ ይረዳል። በመጨረሻም apple በአንጀትና በአንጎል ግንኙነት አማካኝነት ለአስተሳሰብና ለስሜት መረጋጋት ድጋፍ ሊሰጥ ይችላል። በአግባቡ የተመገበ የአንጀት ባክቴሪያ neurotransmitter የሚባሉ የአንጎል መልእክተኞችን ስራ የሚነኩ ውህዶችን ያመነጫል። ይህም የምግብ መፈጨት ጤናንና የአስተሳሰብ ጥራትን ለምን እንደሚገናኙ ያብራራል። Apple በ fiber እና በ polyphenol ይዘቱ አማካኝነት ለዚህ ሂደት በለሰለሰ መንገድ አስተዋጽኦ ያደርጋል። የአጠቃቀም መመሪያ፦ Apple ን ለመመገብ በጣም ጤናማው መንገድ ከነልጣጩ እንደ ሙሉ ፍሬ መብላት ነው። ምክንያቱም አብዛኛው ፋይበር እና antioxidant የሚገኘው ልጣጩ ላይ ነው። ለአብዛኛው አዋቂ ሰው በቀን አንድ መካከለኛ apple መመገብ ተመራጭ ነው። ንቁ የአካል ብቃት እንቅስቃሴ የሚያደርጉ ሰዎች እስከ ሁለት apple ሊጠቀሙ ይችላሉ። ነገር ግን ከዚህ በላይ አዘውትሮ መመገብ ከተጨማሪ ጥቅም ይልቅ ለምግብ መፈጨት ምቾት ማጣት ይዳርጋል። Apple ን በቀኑ የመጀመሪያ አጋማሽ ወይም ከምግብ ጋር መመገብ የተሻለ ነው። Apple ን በባዶ ሆድ መመገብ ስሜታዊ ለሆኑ ሰዎች በተፈጥሯዊ አሲዱ ምክንያት ለሆድ መነፋት ወይም ለቃጠሎ ምክንያት ሊሆን ይችላል። Apple ን ከለውዝ፣ ከቅባታማ ፍሬዎች፣ ከእርጎ ወይም ከኦቾሎኒ ቅቤ ጋር አጣምሮ መመገብ የምግብ መፈጨትን ያዘገያል፣ እንዲሁም የደም ስኳር ምላሽን ያሻሽላል። ለጨጓራ ሸክም እንዳይሆን apple ን በሚገባ አኝከው ይብሉ። እንዲሁም የፋይበር ይዘት ስለሌለውና የደም ስኳርን ቶሎ ስለሚጨምር የ apple ጭማቂን ያስወግዱ። ለፋይበር ምግቦች አዲስ ከሆኑ apple ን ቀስ በቀስ ወደ አመጋገቡ ያስገቡ። እንዲሁም የምግብ መፈጨቱን እንዲረዳ በቂ ውሃ ይጠጡ። Apple ን ቀዝቃዛ ቦታ ያስቀምጡ። እንዲሁም ኬሚካሎችን ለመቀነስ ከመመገቡ በፊት በሚገባ ይጠቡት። ስጋቶችንና የጎንዮሽ ጉዳቶች። በጣም የተለመደው የ apple የጎንዮሽ ጉዳት የሆድ መነፋትና ጋዝ ነው። Apple የአንጀት ባክቴሪያ የሚያፈሏቸውን ካርቦሃይድሬቶችን ይዟል። የምግብ መፈጨት ስሜታዊነት፣ የአንጀት መቆጣት ወይም ደካማ የምግብ መፍጫ ኢንዛይሞች ባሏቸው ሰዎች ላይ ይህ የመፍላት ሂደት ምቾት ማጣትን ይፈጥራል። ይህ በተለይ apple ጥሬውን በከፍተኛ መጠን ወይም ማታ ማታ ሲበላ ይስተዋላል። Apple በአንዳንዶች ላይ የአሲድ መጨመር ወይም የጨጓራ ህመምን ሊቀሰቅስ ይችላል። ተፈጥሯዊ አሲዶቹ የጨጓራ አሲድ ምርትን ስለሚያነቃቁ የቃጠሎ፣ የጨጓራ ቁስለት ወይም የስስ የጨጓራ ሽፋን ችግር ያለባቸው ሰዎች ሊያስቸግር ይችላል። Apple ን ቀለል አድርጎ መቀቀል ይህንን ችግር ይቀንሳል። የደም ስኳር ስጋትም ትኩረት ሊሰጠው ይገባል። Apple fiber ቢኖረውም በቀን ውስጥ ብዙ apple መመገብ ወይም ጭማቂውን መጠጣት የደም ስኳርን ሊጨምር ይችላል። የስኳር በሽታ ወይም የኢንሱሊን መቋቋም ያለባቸው ሰዎች መጠኑን መቆጣጠርና ሁልጊዜም ከፕሮቲን ወይም ከቅባት ጋር አጣምሮ መመገብ አለባቸው። ሌላው የጥርስ ጤና ነው። Apple አሲዳማ ከመሆኑም በላይ ተፈጥሯዊ ስኳርን ይዟል። የአፍ ንጽህናን ሳይጠበቅ አዘውትሮ apple ን መመገብ በጊዜ ሂደት ለጥርስ ሽፋን መሸርሸር ወይም መቦርቦር አስተዋጽኦ ሊያደርግ ይችላል። የ fructose አለመቻቻል ያለባቸው ሰዎችም apple ን ሲበሉ የሆድ መነፋት፣ ቁርጠት ወይም ተቅማጥ ሊያጋጥማቸው ይችላል። ከመጠን በላይ የመጠቀም ምልክቶች የሆድ መነፋት፣ የጨጓራ ቃጠሎ፣ ሰገራ መቅጠን ወይም apple ከተበላ በኋላ ድካም መሰማት ናቸው። እነዚህ ምልክቶች ካጋጠሙ መጠኑን ወደ ግማሽ apple መቀነስ መፍትሄ ይሆናል። Apple ተአምረኛም አይደለም፣ ጎጂም አይደለም። ይልቁንም በግንዛቤ ሲበላ ጤናን የሚደግፍ ምግብ ነው። ጤና የሚገነባው በአንድ ፍሬ ላይ ብቻ በመመካት ሳይሆን በቋሚነት፣ በአይነትና የሰውነትዎ ምላሽ በማዳመጥ ነው። Apple ን በትክክለኛ መጠን፣ በትክክለኛ ሰዓትና በትክክለኛ መንገድ ሲመገቡ ሰውነትዎ ሳያስገድዱና ጽንፍ ሳይረግጡ ለመፈጨት፣ ለኃይልና ለዘላቂ ጤናዎ በዝምታ ድጋፍ ይሰጣል።